በቅድሚያም የአሜሪካው ፕሬዝዳንት ዶናልድ ትራምፕ ለበርካታ ዓመታት በርካታ ሚስጥራትንና ጉዶችን ይዘዋል የተባሉ አነጋጋሪ የነበሩ የሶስት ታዋቂ ሰዎችን የግድያ ሰነድ ይፋ እንዲደረግ ትዕዛዝ መስጠታቸው ተሰማ። 47ኛው የአሜሪካ ፕሬዝዳንት በመሆን ከ4 ዓመታት በኋላ በድጋሚ በቅርቡ ወደ ነጩ ቤተ መንግስት የገቡት ዶናልድ ትራምፕ ለበርካታ ዓመታት ዓለምን ሲያነጋግሩና ጉድ እንደያዙ ተደብቀውና ተከድነው የቆዩ፣ በመንግስት ደረጃ ሚስጥራዊ ተብለው ተይዘው የቆዩትን የታዋቂው የአሜሪካ መሪ የነበረው ጆን ኤፍ ኬኔዲ እንዲሁም የሴናተር ሮበርት ኬኔዲንና የማርቲን ሉተር ኪንግ የግድያ መረጃዎችም በሚስጥር ከተያዙበት ወጥተው በይፋ ለህዝቡ ይነገሩ በማለት አስቸኳይ ትዕዛዝ መስጠታቸው የተዘገበ ሲሆን፣ በ1955 በቀን በአደባባይ በህዝብ ፊት የተገደሉት የፕሬዝደንት ጆን ኤፍ ኬኔዲ የግድያ ጉዳይ በርካታ መላምቶች ሲሰነዘርበት መቆየቱን የጠቆመው ዘገባው፣ የዶናልድ ትራምፕ በአሜሪካ መንግስት እጅ የሚገኙና ከግድያው ጋር የተገናኙ ሁሉም ሚስጥራዊ ሰነዶች በሙሉ በይፋ ለመላው የአሜሪካ ህዝብ ይፋ እንዲደረጉና እንዲነገር መወሰኑ ከግማሽ ምዕት ዓመት በኋላ ታሪክ ሊቀየር የሚችልበትንና በስፋት ለሚነሱ የተለያዩ መላምቶችም እልባት የሚሰጥ መንገድ መሆኑን ጠቅሶ፣ ከቅርብ ዓመታት ወዲህ በመንግስት በኩል ግድያውን በሚመለከት የወጡ መረጃዎች በተለይም አንድ ብቻውን የነበረና የታጠቀ ሰው በህዝብ ፊት ለተገደሉት ኬኔዲ ሞት ምክንያት እንደሆነ ቢገለጽም፣ እነዚህ መረጃዎች በስፋት ተአማኒነትና ተቀባይነት ማጣታቸውንና በርካቶችም እውነታውን ለማወቅ ጉጉት ያላቸው በመሆኑ ዶናልድ ትራምፕ የህዝቡን ጉጉት እንደ አጋጣሚ ለመጠቀም መወሰናቸውን የጆን ኤፍ ኬኔዲን የግድያ ጉዳዮች በሚመለከት በስፋት የሚፈጸመው የቀድሞ የዋሽንግተን ፖስት ጋዜጠኛ ጃፈርሰን ሞሊን መግለጹን አመልክቷል። በቅርቡ የትራምፕ አስተዳደር ይፋ ከሚያደርጋቸውና ለዓመታት በአሜሪካ መንግስት ሚስጥራዊ ተብለው ከተያዙ ሰነዶች መካከል አንዱ እንደሚሆን የሚጠበቀው የጆን ኤፍ ኬኔዲ ግድያ የግድያ ምርመራ ውጤት መሆኑን የጠቆመው ይሄው ጋዜጠኛ፣ በዚህ ሰነድ ላይም ፕሬዝደንቱ በወቅቱ የተገደሉት ጉዳዩን አድበስብሶ የማለፍ አቅም ባላቸው በቅርብ የመንግስት ባለስልጣናትና ጠላቶቻቸው መሆኑን ያመለክታል ብሎ እንደሚጠበቅ ያስታወቀ ሲሆን፣ ፕሬዝደንት ዶናልድ ትራምፕ በቃላቸው መሰረት በ15 ቀናት ጊዜ ውስጥም እነዚህ ሰነዶች በይፋ ለማድረስ የሚያስችል እቅድ እንዲዘጋጅ አስቸኳይ ትዕዛዝ ያስተላለፉ ቢሆንም፣ እንደነ ኤፍቢአይ እና ሲአይኤ ያሉ ግዙፍ የደህንነት ተቋማት ለዓመታት ሚስጥራዊ ሆኖ እንዲቆይ ባደረጉትና ምናልባትም መረጃው ሲወጣ እንደ ተቋም ሊያሳፍራቸው የሚችለው ሰነድ ላለማውጣት ጥረት ማድረጋቸው የማይቀር መሆኑን ዘገባው ያነሳ ሲሆን፣ የአሜሪካ ምክር ቤትም ከ30 ዓመት በፊት ጉዳዩን በሚመለከት ባሳለፈው ውሳኔ በዓመታት ጊዜ ውስጥ እነዚህ የግድያ ሰነዶች ይፋ እንዲደረጉ ያዘዘ ቢሆንም፣ ግዙፉን ተቋማትም ጫና በመፍጠር ሰነዶቹ ሚስጥራዊ ሆነው እንዲዘልቁ የስለላ ድርጅቶቹ ማድረግ እንደቻሉ ዘግቦ፣ አሁን ግን አስቀድመው የሰነዶቹ ይፋ መሆን ለሕዝብ ቃል የገቡት ዶናልድ ትራምፕ ያሳለፉት ጠንካራ ትዕዛዝን ተከትሎ ተቋማቱ ከዚህ ቀደም በመንግስት በኩል ሲነገሩ የቆዩ መረጃዎችን ድክመት በሚያጋልጥ መልኩ ሚስጥራዊ ሆነው የቆዩትን እነዚህን የምርመራ ውጤቶች በ15 ቀን ውስጥ ይፋ እንደሚያደርጉ ይጠበቃልም ተብሏል። ዶናልድ ትራምፕ ከበርካታ ዓመታት በኋላ ለሕዝብ ይፋ እንደሚሆን ቃል ከገቡላቸው ሰነዶች መካከል የፕሬዝደንት ጆን ኤፍ ኬኔዲን ብቻ ሳይሆን የሴናተር ሮበርት ኬኔዲና በተመሳሳይ በአደባባይ የተገደለውና ዛሬ ድረስ የጥቁሮች ታሪክ ሲነሳ በስፋት የሚጠቀሰው የጥቁሮች መብት ተሟጋች ዶክተር ማርቲን ሉተር ኪንግ ግድያ የግድያ ምርመራ ውጤትም ጭምር እንደሚካተትበት የጠቆመው አሶሺየትድ ፕሬስ በበኩሉ፣ ዶናልድ ትራምፕ ወደ ስልጣን በመጡ ማግስት የሶስቱ እውቅ ግለሰቦች የግድያ ምርመራ ሰነዶች ይፋ ለማድረግ የሚያስችለውን ሕግ መፈረማቸውን የጠቆመ ሲሆን፣ በወቅቱም ይህ ትልቅ ነገር ነው፣ ብዙዎችም ለዓመታት ሲጠብቁት ኖረዋል ሲሉ ሁሉም ነገር ይፋ ይደረጋል ማለታቸውን በማንሳት፣ ከዓመታት በፊትም የዶናልድ ትራምፕ ተመራጭ የጤና ሚኒስትር የነበሩት ሮበርት ኤፍ ኬኔዲ ጁኒየርም ከጆን ኤፍ ኬኔዲ ባለፈ የግድያ ምርመራ ውጤታቸው ይፋ ከሚደረጉት ግለሰቦች መካከል አንዱ የሆኑት አጎታቸው ሴናተር ሮበርት በአንድ ተራ የታጠቀ ሰው ተገድለዋል በሚል የተሰጠው ምላሽ ከእውነት የራቀ እንደሆነ እንደሚያምኑ መግለጻቸውን አስታውሶ፣ ዶናልድ ትራምፕ እነዚህ እጅግ ጥብቅ የሆኑ ሚስጥራዊና ለዓመታት የተያዙ ሰነዶች ይፋ እንዲደረጉ በፊርማቸው ባጸደቁበት ትዕዛዝ ወቅትም የፈረሙበትን ብዕር ለሮበርት ኤፍ ኬኔዲ እንዲሰጥም ትዕዛዝ ሲያስተላልፉላቸው ተደምጧል።
ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።